ሂዋን አባቷን ለማየት እና አባቷ ሰፈር ሄዳ የጠነሰሰችው ሴራ ለራሷ ላይ ችግር አመጣባት። ሂዋን እንግዲህ እናቷን አታቅም፣ አባቷንም አታቅም። ያያም አያቷ ጋር ነበር ያደገችው። ነገር ግን ቻቤ ቤተሰብ ጋር መጥቶ የሔዋንን ልደት ሲያከብሩ አጋጣሚ የልጅነት ፎቶ ላሳያችሁ ብላ ፎቶ አመጣች። ቻቤና ሔዋን እንዲሁም ደግሞ ተከራያቸው አብሯቸው የሚኖር እሷን በሚስትነት የሚፈልጋት ከያያ ጋር ተስማምተው ሊድሯት ያለው ተከራያቸውና ሁሉም ተሰብስበው ፎቶውን እያዩ እያለ ሰለሞን የሚባል ሰው ቻቤ አየ። ቻቤ ይህን ሰውዬ አውቀዋለሁኝ እያለ አይ አታውቀውም፣ የሞተ ዘመዳችን ነው አታውቀውም አለችው። ኧረ አለው እንዴ በደንብ አለው አውቀዋለሁ ብሎ ሲል ያያ አያቷ ልባቸውን ደከማቸው። ነገር ግን እሷ ዘመድ ብላ የምትለው የገዛ አባቷ ሰለሞን የሚባል የሔዋን አባት ነበር። ሔዋን እንግዲህ ከቻቤ ጋር ሆና አባቷን ለማወቅ ቻቤን ውሰዴ ከቤቱ ጋር አለች። ቻቤም ወሰዳት። ከወሰዳት በኋላ ግን እሷን ከምታክል በእሷ እድሜ ያለች እህቷን ወደ ትምህርት ቤት ሲሸኛትና ያቺ እህቷ ከአባቷ ጋር ስትቀብጥ በራፍ ላይ መኪናውን ከፍቶ ሲጨምራት አባትና እህቷን አየች። ቻቤ እንዲያዩሽ እያላት አይ አላዩኝም እያለ ቅስሟ ተሰበረ። ምክንያቱም የአባትነትን ፍቅር አላገኘችም፣ የእናትነትንም አላገኘችም። በዛ ላይ ሔዋን አባቷ መጥፎ እንደሆነ ያየ አያቷ ነው ያስተዋወቃት። አባት እናትሽን ጎርቷታል፣ ስለዚህ ጨካኝ ነው፣ ምንም አይተክልሽምና ነው ሞቷል ብዬ ያልኩሽ ብለዋታል። እሷም አባቷን ከእህቷ ጋር ስታየው የእናቷ ነገር ትዝ ብሏት ቅስሟ ተሰበረ። ከዚያም ቻቤ ጋር እንግዲህ በሌላ ጊዜ ተቀጣጥረው ከእህቷ ጋር ተገናኝታ በራፉ ላይ ወርቃና ወደዛ አካባቢ ያለውን ሁሉን ነገር እንድታቅ ሴራ ሴሩ ከጓደኛ ጋር ሆነው ባሴሩ ሴራ ግን እሷ ላይ ጉዳት ደረሰ። አሰላሙ አለይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ ውድ ሰዎች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ሔዋን ከአያቷ ጋር ከያያ ጋር ስትኖር እናቷንም አታቅም አባቷንም አታቅም። አባቷ እንግዲህ እንዳለ ሳይሆን እንደሞተ ነበር እየተነገራት ያያ የነገራት። እናቷንም አሟሟቷን አሁን ላይ ነው ያሰማችው። ሔዋን እንግዲህ የእናትና የአባት ፍቅር አታቅም። ነገር ግን አያት ደግሞ ከእናት ከአባት በላይ ነው አድርጎ የሚያሳድገው። በጣም የምትወዳቸው እና የሚወዷት አያት አሏት። እንግዲህ አንድ ቀን የተከራያታቸው ሰው 3 አመት እዛ ሆኖት አንተ እኮ 3 አመት ሆነህ፣ ስለዚህ ከሔዋን ጋር ተጋብታችሁ እዛ አብራችሁ ትኑ ደስተኛ ነኝ። እስኪ ጠጋ ብለህ አውራትና ምንም ጓደኛ የላትም አታምልጥህ እባክህ ብሎ ያያ ለሔዋን እንዲያገባት ይነግሩታል። ነገር ግን አከራያቸውም እሷ ፍቅረኛ አላት ሳይኖራት አይቀርም አለው። አይ የላትም ብሎ አጣራ ብሎ ሲለው ጥያቄ ጠየቃት። ቻቤ ምንሽ ነው ወይም ደግሞ እንድታወቃችሁ ስልክ መጀመሪያ ሲጠራ ከቤተሰብ ነው አላት። አይ አይደለም አለችው። ፍቅረኛሽ ነው ማለት ነው አላት። ፍቅረኛ እኔ አልወድም። ቆይ ግን አባትሽ ክፉ ቢሆን ሁሉም ወንድ ክፉ ነው እንደሚሆነው አላት። አይ እኔ ወንዶችን አላምንም አልወድም አለች። እኔንም አላት አንተ እኮ ምርጥ ወንድሜ ነህ አለችው። ግን ቻቤ ጋር በምን ተገናኛችሁት? በጣም ሲያዋችሁ ፍቅረኛሞች ትመስላላችሁ አላት። አረ ጭራሽ እሱማ ተጣልቶልኝ ነው በእኔ ሰበብ ከሰው ጋር ስለተጣላና ተጎን ሆኖ ስለሚረዳኝ ነው ለፍቅረኛ የሚመርጠው ወንድ አይደለም አለችው። ምን አይነት ነው የምትመርጪው ፍቅረኛ ምን አይነት ወንድ ነው አላት። አይ እኔ ፍቅረኛ አልፈልግም ፍቅረኛ አልወድም አልኳህ አይደል እንዴ አለችው። በስተ መጨረሻም ጓደኛዋን አናገረችኛ ወደ ትምህርት ቤት ሸኛት። በመጣ ቁጥር ግን ተከራዩ አያያ አባ አያቷ አሁንም ያሽሟጥጡበታል። እሱ ግን ምንም ልታስጠጋኝ አልቻለችም። ለምንድን ነው ግን ወንድ የምትጠላው ወይም አባቷን የምትጠላው ብለው እየጠየቁ ነበር። የአረመኔ አባቷን የእሱን ስታስብ እንደዛ ነው ብለው እሱን መልሱላታል። ግን ተስፋ አትቁረጥ፣ ጠንከር ብላ ጠጋ ብለህ ጠይቃት ይሉታል። በስተመጨረሻም አባቷን ያንን ልደት ሲያከብሩላት ሁሉም ሆነው ቻቤ ፎቶን አውቀዋለሁ፣ ታውቀዋለህ? ይሄ እኮ የሞተ ዘመዳችን አታውቀውም አለችው። አውቀዋለሁ፣ እንደውም ጣውላ ቤት አለው አውቀዋለሁኝ ብሎ ሲል ያያልባቸው ነው ናቸው። ምክንያቱም እስከ ዛሬ የሸሽገዋት ነበር፣ ሞቷል ነው ያሏት። ከዚያ በኋላ ግን አኩርፋቸው ነበርና እንደምንም ብለው ታረቁ። እናትሽ አልተመለሰ ለአንቺም አይመለስ፣ ስለዚህ ምንም አይጠቅምሽም ብዬ ነው አትቆጭብኝ አሏት። ይቅርታ አድርጋለት ከአያቷ ጋር ታረቁ። ከዚያም በኋላ ቻቤ ጋር ሆነው አባቴ ነው ትናንትና ፎቶ ላይ ያየኸው ሰለሞን የሚባለው ሰው እያለችው፣ እንዴ ኧረ እኔ አላምንም፣ እንዴት ነው አባትሽ አላት። አዎ አባቴ ነው፣ ታውቀዋለህ ቤቱን አለችው። አውቀዋለሁኝ ልጆችም አሉት ሁለት ልጆች አላት። በቃ አሳየኝ ብላ እንዲያሳያት በመኪና ይዞ ሄዶ በርቀት አሳያት። በርቀት ሲያሳያት ዳጊ የሚባል ወንድሟ ከቤት ሲወጣ አየችው። የአባቷ ልጅ ማለት ነው። ይሄው ልጁ ነው ይሄ አላት። ከዛ ሲያያቸው አጋጣሚ ምንድን ናቸው ብሎ ሲነቃባቸው ሲተያዩ ሲጠቋቆሙ ጃቢ ወርዶ ሰላም ብሎት ሸወደው። ከዚያ በኋላ በሁለተኛው ቀን ተመካከሩ። ልጅቷ ከእህቷ የእህቷ ማለት ነው የአባቷ ልጅ ከበር ጋ ሆና ስልክ ስታወራ ሄዳ ያናገረቻት።